السلام عليكم ورحمة الله وبركاته። ውድና የተከበራችሁ ይህ ቻናሌ ተከታታዮች እንደምን አላችሁ? ዛሬ ያመጣሁላችሁ ሁለት ባልና ሚስቶች በጠለብ ቤት ነው የሚሰሩት፣ በኮንትራት መጥተው ማለት ነው። ያላቸውን ስቃይና መከራ ከአንደበታቸው በ record ማስዳምጣችሁ ይሆናል። ከዛ በፊት ግን ለቻናል አዲስ ከሆናችሁ subscribe እንዲሁም share share አድርጉ። እስኪ ይሄ ቪዲዮ ሰርቼ አላውቅምና፣ በቻናሌ ላይ ቪዲዮ ሰርቼ አላውቅምና ቻናሌ ትንሽ ቀዝቀዝ ብሏል። ሁላችሁም በመልካምነት share አድርጉልኝ። Share፣ like እንዲሁም ሀሳባችሁን በ comment። እና በጣም የሚያሳዝን ሁኔታ ነው። እኔ በጣም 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 ስለገረመኝ ነው ያመጣሁት ይህንን ቪዲዮ ማለት ነው። ይህንን ድምፅ ዳይ እስከ መጨረሻው ድረስ ተከታተሉን።
ስማ ስማ፣ አላመንኩህም እኮ እኔ አሁን የአሁን ወሬህን። ቆይ አንተ ሹፌር ነህ፣ እሷ ደግሞ ሸቃላ ናት። ባልና ሚስት ናችሁ። ከዛ ሴትዮቱን ወሰድካት። ሩቅ ቢያንስ የአንድ ሰዓት መንገድ ነው ይሆናል ርቀቱ ይዛህ የምትሄደው።
30 ደቂቃ።
30 ደቂቃ።
ወላሂ።
እሺ ቆይ።
እንድንመለስ አስፈልግም።
30 ደቂቃ ወሰድካት። እዛ እሷ ቤተሰቦቿ ዘንድ ገባች። እናንተን መኪና ውስጥ ቁጭ በሉ ሙከየፍ ሳይሸቅሉ መኪናውን አጥፍተህ። ኧረ ከዛ ስንት ሰዓት ትቀመጣለህ መኪና ውስጥ ታዲያ?
መሪፍ የመጣን እንግዲህ ተማሪ እስከ 1 ሰዓት፣ 2 ሰዓት፣ እስከ 3 ሰዓት የምንቆይበት ጊዜ ያለን ሌሊት ማለት ነው።
እሺ ቆይ ቢያንስ 5 ሰዓት እና 4 ሰዓት ያክል መኪና ውስጥ ቁጭ
አዎ።
ያለ ሙከየፍ?
ያለ ሙከየፍ።
የፈጣሪ ያለ። ስንት ወራችሁ ከመጣችሁ እናንተ አዲስ ናችሁ?
እሺ 6 ወር፣ እሷ 6 ናት፣ እኔ 5 ማለት ነው።
5 ወር።
እዚህ ጋር ልብ የምትሉት ነገር ማለት ነው። አሁን ተመልከቱ፣ በአንድ ናቸው ባልና ሚስቶቹ መኪና ላይ ነው ያሉት፣ ሙከየፍ የለም። ሴትዮቱ ቤተሰቦቿ ዘንድ አድርሴ ብላ አድርሷት ገብታለች። ለምን ሸቃላይቱ ሰራተኛይቱ ሚስቱ ለምን አብራት አትገባ? አትፈቅድም፣ አትፈልግም፣ አብራ እንድትገባ አትፈልግም አለ። ሱብሃንአላህ ሱብሃንአላህ፣ ወላሂ የክፋት ጥግ ማለት ነው። የክፋት ጥግ አዳምጡት።
ሀቢቢ ለ30 ደቂቃ ምን ችግር አለ ብትመለሱ እና ከዛ በኋላ እሷ ስጨርስ ደውላ ኑልኝ ብትላችሁ?
በጣም አላህ ይረግማት ወላሂ። እንደዛማ ቢሆን እኮ ችግር የለውም።
የሹፌር ስራ ሲጀመር የሆነ ቦታ ታደርሳለህ። ቢያንስ 1 ሰዓት 2 ሰዓት መንገድ ርቀት ተለለው ከዛ በኋላ ትመለሳለህ፣ ቤት ትቀመጣለህ። ስራዋን ስጨርስ ሴትዮዋ ትደውልልሃለች። ከዛ ተመልሰህ ሂደህ ታመጣታለህ። እንደዛ ነው የሚሻለው።
እንደዛ ነው። ከዚህ በኋላ እስኪ የሚያስተካክሉም ከሆነ እንላለን። በጣም ግን ሀገሩ በጣም የሚያስጠላው ወላሂ። እኔ ደግሞ ሳውዲ ይሻላል ብዬ መምጣት የሄዱ እኮ ነው የመጣሁት።
እንዴ እና ታዲያ 5 ሰዓት ሁላ በዚህ ሙቀት መኪና ውስጥ እንዴት ተቀመጡ ይላሉ? ሱብሃንአላህ።
በጣም ነው የሚያስጠሉት ወላሂ ብታይ። አሁን
እንደዚህ ፊት አትስጧቸው። እንደዚህ ፊት
እንግዲህ ተመልካቾቻችን ተመልከቱ። አንድ ሰው 6 ሰዓት ያክል በዚህ በበረሃ ለዛውም በሙቀት በዚህ በሙቀት ለዛውም መኪና ውስጥ ውጭ ላይ መቀመጥ ይሻላል። የምር መኪና ውስጥ እስኪ እንደው መቼም ታውቁታላችሁ። 6 ሰዓት ያክል አንድ ሰው መኪና ውስጥ ይቀመጣል ያለ ሙከየፍ? 5 ሰዓት ያክል፣ 4 ሰዓት ያክል እንዴት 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 ብሎ ሱብሃንአላህ። አዲስ ሆነ ይሄ ልጅ። እነዚህ ልጆች እንግዲህ የመጡት ወይ እዲያ ይኖርባቸዋል፣ ብዙ ነገር አለ። ጥለውት አይጠፉ። በጣም ድንግርግርግርግርግር ብሏቸው በዚህ ሁኔታ ተመልከቱ። እንግዲህ እንደው ሴቶችስ መቼም እንደውኑ እንደው ወንድየው እንኳን እንደዚህ ሲፈተን እንግዲህ እሰቡት። ወይ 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 ስትመጡ ለማንኛውም ኢትዮጵያም ያላችሁ አረጋግጣችሁ ስራውን እንዴት ነው እንደዚህ ነው ብላችሁ በደንብ ኧረ እንደው ይሄንም ለማለት ምኑ ያስታውቃል? ከኢትዮጵያ ለምሳሌ ዝም ብሎ ተጠርቦ የሚመጣ ሰው ክፉ ይሁኑ ጥሩ ይሁኑ ምኑ ያስታውቃል? ምኑ ያስታውቃል? እኔ ምንም ማለት እንግዲህ አላህ ይሁናቸው፣ አላህ ይርዳቸው። ቢያንስ ግን እንደዚህ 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 አድርጊ እንዴት እንዴት ብሎ ሲፋቅ ማድረግ አለበት፣ መነጋገር አለባቸው። ግን በዚህ ሁኔታ ያሳዝናል። ለካ ወደው አይደለም እየወጡ የሚሄዱት ወደው አይደለም። በእንደዚህ ሲተመለከቱ እንግዲህ ሱብሃንአላህ። እናማ የዛሬው ቪዲዮ ይሄን ይመስላል። በጣም ስላሳዘነኝ ነው፣ በጣም ስለአጀበኝ፣ ስለገረመኝ ይሄን ቪዲዮ ወደ እናንተ ያመጣሁት። ሁላችሁም share አድርጉት፣ እንዲሁም like like ማድረጋችሁን አትርሱ። ስለተከታተላችሁኝ ስለነበረን ቆይታ እጅግ እጅግ አድርጌ አመሰግናለሁ።
ሰላም ሁኑልን። በሌላ ቪዲዮ ተመልሰን እስከምንመጣ ድረስ bye bye።